ይህ የኢትዮ ኖርዌይ ቲቪ ነው። በዚህ ዝግጅት በተለያዩ ጸሐፊያን የተጻፉ ሀገራዊና ወቅታዊ የሆኑ article ኦችን በሳምንት አንድ ጊዜ ወደ እናንተ እናቀርባለን። ለዛሬው አቻምየለህ ታምሩ በጠራራ ፀሐይ አገር ሲዘረፍ ብለው የጻፉትን እንደሚከተለው አሰማችኋለሁ። በጠራራ ፀሐይ አገር ሲዘረፍ። በያዝነው የፈረንጆች ዓመት በወረሃ ጥር የወያኔ ካድሬዎችና የአገዛዙ የፕሮፓጋንዳ ተቋማት የሆኑት እነ ኢቢሲ፣ ዋልታ፣ ፋና፣ ኢዜአ ወዘተ ትግራይ በታሪኳ ለብሔራዊ ባንክ አቀረበችው ስላሉት የወርቅ ምርት መጠን በስፋት ዘግበው ነበር። የአገዛዙ ልሳን ኢቢሲ እንደ አውሮፓውያን አቆጣጠር ጥር 7 ቀን 2016 ዓ.ም ባቀረበው ርዕሰ አንቀጽ፣ ዋልታ እንደ አውሮፓውያን አቆጣጠር ጥር 9 ቀን 2016 ዓ.ም ባስደመጠው የዜና እወጃ፣ ኢዜአ ጥር 16 ቀን 2016 ዓ.ም ባስነበበን ሪፖርት ትግራይ እንደ አውሮፓውያን አቆጣጠር ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ 597.7 ቶን ወርቅ በባህላዊ መንገድ እንዳመረተችና ለኢትዮጵያ ብሔራዊ ባንክ እንዳቀረበች ነግረውናል። Evidence 1። Evidence 2። ይህንን ልማታዊ ዜና የሰሙ ብዙ ሰዎች ትግራይ ከየት አምጥታ ነው ይህንን ያህል ወርቅ አምርታ ለብሔራዊ ባንክ የምታቀርበው በማለት ከቁጥሩ ጀርባ ያለውን የምጣኔ ሀብት ትርጉም ሳያጤኑ አጣጥለው ታልፈዋል። ሆኖም ግን ከቁጥሩ ጀርባ ወያኔ ትልቅ አገራዊ ዘረፋና ወንጀል ፈጽሟል። ወያኔ በቁጥሩ ቁማር ተጫውቶ የኢትዮጵያን የ2 ዓመት ባጀት ያህል ብሔራዊ ሀብት በአንድ ግብይት ብቻ ወደ ትግራይ አሽሽቷል ወይንም አሻግሯል። ነገሩ እንዲህ ነው። ከ evidence 3፣ ሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ 597.3 ቶን ወርቅ ከትግራይ ለኢትዮጵያ ብሔራዊ ባንክ ቀረበ ማለት በ42 ወር ውስጥ 597.7 ቶን ወርቅ ከትግራይ ለብሔራዊ ባንክ ቀረበ ማለት ነው። ይህ ማለት ትግራይ በዓመት በአማካኝ 171 ቶን ወርቅ ለብሔራዊ ባንክ አቅርባ ነበር ማለት ነው። በኢትዮጵያ የንግድ ሕግ መሰረት የኢትዮጵያ ብሔራዊ ባንክ ብቸኛው ወርቅ ገዢና አስቀማጭ ተቋም ነው። ክልሎች በየክልሉ የተመረተውን ወርቅ ለብሔራዊ ባንክ ሲያቀርቡ ብሔራዊ ባንክ ክልሎች ላቀረቡት የወርቅ መጠን ክፍያ ይፈጽማል። ለምሳሌ ትግራይ 597.7 ቶን ለኢትዮጵያ ብሔራዊ ባንክ ስታቀርብ የኢትዮጵያ ንግድ ባንክ ለትግራይ ክልል የ597.7 ቶን ወርቅ ክፍያ በገንዘብ ይፈጽማል። ያልቀረበ ወርቅ ሪፖርት ተደርጎ ብሔራዊ ባንክ ላልቀረበ ወርቅ እንደቀረበ ተደርጎ ክፍያ ቢፈጽም ከአንድ ቦታ ወደ ሌላ ቦታ የሀብት transfer ይኖራል ማለት ነው። ወያኔ የነገረን ትግራይ ለብሔራዊ ባንክ ያቀረበችው 597.7 ቶን ወርቅ ማለት 597,700 ኪሎ ግራም ወርቅ ማለት ነው። ይህ ማለት ደግሞ 19 ሚሊዮን 216,473 ወቄት ወርቅ ማለት ነው። ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በነበሩት ዓመታት ውስጥ አማካኝ የአንድ ወቄት ወርቅ ዋጋ 1100 የአሜሪካን ዶላር ነበር። ይህ ማለት ትግራይ አቀረበችው የተባለው 597.7 ቶን ወርቅ ዋጋ 21,376 ቢሊዮን የአሜሪካን ዶላር ይሆናል ማለት ነው። ይህ ማለት በወያኔ ዜና መሰረት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ ላቀረበችው 597.7 ቶን ወርቅ ብሔራዊ ባንክ 21.376 ቢሊዮን የአሜሪካን ዶላር ከፍሏታል ማለት ነው። የኢትዮጵያ ያለፈው ዓመት ባጀት 10 ቢሊዮን ዶላር ነው። ይህ ማለት ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ትግራይ ለኢትዮጵያ ብሔራዊ ባንክ አቀረበችው ለተባለው 597.7 ቶን ወርቅ የተከፈላት 21,376 ቢሊዮን የአሜሪካን ዶላር ከኢትዮጵያ የ2 ዓመት በጀት በላይ ነው ማለት ነው። ዋናው ቁልፍ ጥያቄ እውነት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ 597.7 ቶን ወይንም ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም በየዓመቱ 171 ቶን ወርቅ አቅርባለች ወይ የሚለው ነው። ይህንን ጥያቄ ለመመለስ የዓለም አገሮችን የወርቅና የሌሎች ማዕድናትን ዓመታዊ ምርት ማስረጃ የሚሰበስበውንና የሚያደራጀውን የዩናይትድ ስቴትስ Geological Survey USGS Mineral Resource Program ዓመታዊ የዓለም ማዕድናት ምርት ሰንጠረዥን ማየት በቂ ነው። ይህ የአሜሪካን ተቋም በዓለም ላይ ያሉ ማዕድን አምራች አገሮችን የማዕድን ዓመታዊ ምርት አሃዝ ሰብስቦ ደረጃ ያወጣና የዓለም ሀገሮችን በማዕድን ምርት ያወዳድራል። በዚህ መስሪያ ቤት ማስረጃ መሰረት ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በዓለም ላይ በወርቅ ምርት አንደኛ ቻይና ስትሆን ዓመታዊ የወርቅ ምርት መጠኗ 403 ቶን ነው። ሁለተኛዋ የዓለም ወርቅ አምራች ሀገር ደግሞ አውስትራሊያ ስትሆን ዓመታዊ የምርት መጠኗ ደግሞ 250 ቶን ወርቅ ነው። ሶስተኛ አሜሪካ ስትሆን 235 ቶን ወርቅ በዓመት፣ አራተኛ ሩሲያ ፌዴሬሽን 217.8 ቶን ወርቅ በዓመት፣ አምስተኛ ፔሩ 161 ቶን ወርቅ በዓመት፣ ስድስተኛ ደቡብ አፍሪካ 160 ቶን ወርቅ በዓመት፣ ሰባተኛ ካናዳ 103 ቶን ወርቅ በዓመት፣ ስምንተኛ ሜክሲኮ 96.7 ቶን ወርቅ በዓመት፣ ዘጠነኛ ኡዝቤኪስታን 93 ቶን ወርቅ በዓመት እና ጋና 86.5 ቶን ወርቅ በዓመት በዓለም ላይ 10ሩ ከፍተኛ ወርቅ አምራች አገሮች ናቸው። ወያኔ ኢትዮጵያ ትግራይ ብቻ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባለች ያለው እውነት ቢሆን ኖሮ ኢትዮጵያ በወርቅ ምርት በዓለም ደረጃ ፔሩን ቀድማ ሩሲያን ተከትላ አምስተኛ ደረጃ ላይ ትሆን ነበር። ልብ በሉ፣ ከ1 እስከ 10 የወጡ አገሮች ሁሉ ወርቅ የሚቆፍሩት በጣም በዘመናዊ በሆነ መሰርሰሪያ ማሽን ነው። ወያኔ ግን ትግራይ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባለች የሚለውን በባህላዊ መንገድ አምርታ ነው። ከፍ ብዬ በለጠፍኩት የዩናይትድ ስቴትስ Geological Survey USGS Minerals Resource Program ዓመታዊ የወርቅ ምርት እውነተኛ ደረጃ መሰረት የኢትዮጵያ ዓመታዊ የወርቅ አምራችነት ደረጃ 29ኛ ሲሆን ዓመታዊ የወርቅ ምርቷ ደግሞ 12 ቶን ብቻ ነው። ልብ በሉ፣ ይሄ ዓመታዊ የኢትዮጵያ የወርቅ ምርት ዶዶላ፣ መተከል፣ ለገደምቢና ወለጋ ሜድሮክ በዘመናዊ ቴክኖሎጂ ታግዞ የሚያመርተውን ይጨምራል። ወያኔ ግን የትግራይን ዓመታዊ ምርት ብቻ 171 ቶን ነው ይለናል። ሜድሮክ በዶዶላ፣ በመተከል፣ በለገደምቢና በወለጋ የሚያመርታቸውን ዜሮ አድርገን ኢትዮጵያ ያመረተችውን 12ቱን ቶን ወርቅ ከትግራይ ብቻ ለብሔራዊ ባንክ የቀረበ የወርቅ መጠን አድርገን ብንወስድ ብሔራዊ ባንክ ከትግራይ በየዓመቱ 171 ቶን ወርቅ እንደቀረበለት ተደርጎ ለትግራይ በጠቅላላ ከከፈለው 21.3 ቢሊዮን ዶላር ውስጥ በየዓመቱ ላልቀረበው 158 ቶን ወርቅ ክፍያ ፈጽሟል። ይህ ማለት የኢትዮጵያ ብሔራዊ ባንክ ከትግራይ ቀረበ ተብሎ ክፍያ ከፈጸመበት 597.7 ቶን ወርቅ ውስጥ ባንኩ የተረከበው ወርቅ 42 ቶን ብቻ ነው። የቀረው 555.7 ቶን ወርቅ ወርቁ ከትግራይ ለኢትዮጵያ ብሔራዊ ባንክ ሳይቀርብ ብሔራዊ ባንክ ግን ከትግራይ ወርቅ ሳይቀርብ ክፍያ እንዲፈጽም የተደረገበትና የአገር ሀብት ዘረፋ የተካሄደበት የውሸት ቁጥር ነው። ይህ ማለት ብሔራዊ ባንክ ለትግራይ ከከፈለው 21.3 ቢሊዮን ዶላር ውስጥ ከ20 ቢሊዮን ዶላር በላይ ለትግራይ የተከፈለው የሀገር ሀብት ላልቀረበ የወርቅ መጠን እንደቀረበ ተደርጎ ነው ማለት ነው። ይህ ማለት ወያኔ ያልቀረበ ወርቅን አስታኮ 20 ቢሊዮን ዶላር በላይ የሀገር ሀብት ወደ ትግራይ wealth transfer አድርጓል ማለት ነው። ይህ ማለት የ2 ዓመት የኢትዮጵያ ዓመታዊ በጀትን የሚያህል የሀገር ሀብት ለትግራይ ባንክ ወርቅ እንዳቀረበች ታስቦ እንድትወስድ ተደርጓል ማለት ነው። ይህ ማለት የ2 ዓመታት የኢትዮጵያ ዓመታዊ ሀብት ወደ ትግራይ እንዲሄድ ሲባል ዘረፋ ተፈጽሟል ማለት ነው። ወገኖች፣ this is the Hague wealth transfer። ወያኔ ከቁጥር ወዲህም ማራኪ ቁጥር እያቀረበ የሀገር ሀብት ወደ ተስፋ ምድር እያሸጋገረ ይገኛል። በሌላ ጊዜ ከሌሎች ቁጥሮች ጀርባ ስለሚፈጸም አገራዊ ዘረፋ የምለው ይኖረኛል። የሚገርመው ትግራይ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቀረበች በተባለ በወሩ የቀረበ ሌላ ዜና የስርዓቱ ዜና ነው። ፋና በየካቲት 11 ቀን 2008 ዓ.ም እንደ አውሮፓውያን አቆጣጠር ያቀረበው ዜና ርዕስ እንዲህ ይላል። ለብሔራዊ ባንክ እየቀረበ ያለው ወርቅ በከፍተኛ ደረጃ እየቀነሰ ነው። ዜናው በዚህ ብቻ አያበቃም። ከ2004 ዓ.ም እስከ 2008 ዓ.ም እንደ አውሮፓውያን አቆጣጠር በየዓመቱ 171 ቶን ወርቅ ትግራይ ለብሔራዊ ባንክ አቀረበች እንዳልተባለ፣ ብሔራዊ ባንክ ከ2005 ዓ.ም ጀምሮ ከተለያዩ የሀገሪቱ ክፍል በባህላዊም ሆነ በዘመናዊ መልኩ ተመርቶ የሚቀርብለት ወርቅ በእጅጉ ቀንሷል። በ2005 ለባንኩ የቀረበው 8.1 ቶን ወርቅ ነው። በ2006 ዓ.ም ደግሞ 7.4 ቶን ነው። በ2007ም በጣም አሽቆልቁሏል፣ 5.4 ቶን ድረስ ወርዷል አሉን። ይህ ሁሉ የሚሆነው ከትግራይ ብቻ ለብሔራዊ ባንክ ከዓመት 171 ቶን ወርቅ ቀረበ ተብሎ 20 ቢሊዮን ዶላር እንደ ቀላል ወደ ትግራይ transfer እንዲሆን ባደረጉ በአንድ ወር ውስጥ ነው። አይ ይህች ሀገር! ማፊያዎች የውሸት ቁጥር እየቀቀሉ ሌላውን ጾም ደፍተውና አራቁተው የድሆችን ሀብት ወደ መንደራቸው ያግዛሉ። በአንድ ማጭበርበር ብቻ 20 ቢሊዮን ዶላር የአገር ሀብት ወደ መንደራቸው አሸሹ። በቁጥር ሊሸውዱን ሲሞክሩ በትንተና እንዲህ ባጋለጥናቸው ጉዳይ ብቻ 20 ቢሊዮን ዶላር በድብቅ ባልተወለደ አንጀታቸው ከገፈፉ ሰው ሳያውቅ የዘረፉት የሀገር ሀብት ቢታወቅ ለሌላ ኢትዮጵያዊ ምን ያህል ያተርፉለት ይሆን? አቻምየለህ ታምሩ በጠራራ ፀሐይ አገር ሲዘረፍ ብለው ከዘረዘሩት ያቀረብነው ነው። በሚቀጥለው የሌላ ጽሑፍ ይዘንላችሁ እስከምንቀርብ መልካም ጊዜ።